ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም። ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቁብ ትልባቸዋለች አይደለ? ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ በማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል። በድፍረት እንደዚህ ማለት ማለት ነው። ስለዚህ እግዚአብሔር እኛ የምንመለከተው የምንከተለው እግዚአብሔር ነው። ኦሪት ተሽሯል። ሳይማሩ መናገር ልክ አይደለም። ኦሪት ተሽሯል። ምኑ ነው የተሻረ? መስዋዕቱ ተሽሯል። ማን ነው መስዋዕታችን? መድኃኔዓለም። ክህነቱ ተሽሯል። ማን ነው ሊቀ ካህናታችን? ኢየሱስ ክርስቶስ። ታዲያሳ ሊቀ ካህናታችን ክርስቶስ ነው። ካህን አያስፈልግም። ኧረ ሞኙ! ክርስቶስ ብርሃናችን ነው። ፀሐይ አያስፈልግም? ክርስቶስ የሕይወት ውሃ ነው። ውሃ አያስፈልግም? ክርስቶስ የሕይወት እንጀራ ነው። እስኪ ጀግና ከሆንክ ጦምክን እደር እንጀራ ነው እያልክ አይሆንም። ሁሉም እንዳገባቡ ነው። ክርስቶስ የሕይወታችን ነው። በዚህ አድሮ መገበ እንላለን። ስለዚህ አሁን እኛ የምናመልከው እግዚአብሔርን ነው። በአዲስ ኪዳን ምን ቢደረግ አሁን ታቦት ተሽሯል የሚለው የብሉይ ኪዳኑን ይዘን በግ የምናርድበት መሰለው አይደለም። የክርስቶስ ስጋና ደም የሚሰዋባት ነው። ወብነ ምሷ ይላል። ተመልከቱ፣ ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 10 ላይ ሲናገር እነዚያ ሊቃነ ካህናት ሊበሉት የማይቻላቸው መስዋዕት ያለበት መሰዊያ አለን ይላል። አሁን ይህን በአዲስ ኪዳን የክርስቶስ ስጋ የክርስቶስ ደም የሚቀርብበት ነው። ታቦቱ ምንድን ነው? እንጨት ነው። አዎ ከእንጨት ነው። ከእንጨት ይቀረጻል። ጳጳሱ ይባርኩታል፣ ይባረካል። የኢየሱስ ክርስቶስ ስም ይጻፍበታል። የክርስቶስ ስጋና ደም ይቀርብበታል። እንቆርብበታለን። ክርስቶስ በታቦቱ ላይ ይገለጣል። ለምን የማርያም ታቦት፣ የገብርኤል ታቦት፣ የቂርቆስ ታቦት፣ የጊዮርጊስ ታቦት፣ የአቡነ ሰላማ ታቦት ለምን ትላላችሁ? እንግዲህ የእግዚአብሔር ታቦት ብቻ አትሉ? እንግዲህ ለምን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ትላል? የኢየሱስ ወንጌል አትልም? ዝም ብለህ ለምንድን ነው? ወንጌሉ የክርስቶስ ሲሆን ቅዱሳን እንዲጠሩበት ግን ፈቅዶላቸዋል። ጻድቃንሰ ይበርሁ ምስቤተ እደ፣ ተመልከቱ፣ በመንግስት አቡሆሙ ዘበሰማያት። ጻድቃን በአባታቸው መንግስት ሰባት እጅ ያበራሉ። ቤተ ክርስቲያን የእግዚአብሔር መንግስት ናት። ታቦት የክርስቶስ የመንግስቱ መገለጫ ነው። በታቦቱ ላይ ስማቸው ይጻፋል። ስማ ምንድን ነው ያለ እሱ ራሱ? እንዲሁ እኮ ሰው እኮ ጅል ነው በእውነቱ ማለት ነው። ምን ብሏል ጌታ ራሱ ማለት ነው? አርዲቱን ሂዱ እስቲ ያስተምራችሁ ነው ብሎ ሲልካቸው አጋንንት ገረሩ ለነ በስምከ እያሉ አጋንንት እኮ ተገዙልን ጌታ፣ አጋንንትን እኮ አንቀጠቀጥናቸው እያሉ ደስ እያላቸው መጡ። ኋላ ሲመጡ ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው አላቸው። በሰማይ ወረቀት አለ? በሰማይ ጸሐፊ አለ? በሰማይ ቀለም አለ? የለም። ስማችሁ በሰማይ ስለተጻፈ ያለው በምን መዝገብ ነው? የሰማይ መዝገብ የተባለ የሥላሴ ልብ ነው። ታዲያ የቅዱሳን ስም በሥላሴ ልብ ሊጻፍ ከተፈቀደለት በታቦት ላይ ተጻፈ ብሎ እግዚአብሔር ይከፋዋል? በልቡ እኮ ጽፎናል። እንዲያውም እኮ በእጄ ላይ ቀርጫችኋለሁ ነው የሚለው በትንቢት ሲናገር። ክርስቶስ እኮ እዚህ ላይ እጁን የተወጋ እኮ የእኛን ስም እጆቹ ላይ ለመጻፍ ነው። በችንካር ቀለም ነው የጻፈን። የቅዱሳን ስም በሥላሴ ልብ ተጽፎ ከታቦት ላይ ለምን ተጻፈ? እሱ ደግሞ በቅጥሩ ትንቢተ ኢሳይያስ ምዕራፍ 40 54 ከቁጥር 1 እስከ 6 እንደምትመለከቱት ለባልደረቦቼ ንጽሕናቸውን ለጠበቁ እኔን ላገለገሉ ሁሉ በቤቴ በቅጥሬ መታሰቢያ እሰጣቸዋለሁ ብሎ ራሱ ቃል ኪዳን ገብቶላቸዋል። ስለዚህ ከተመረጡት ጋር ቃል ኪዳን አግብቶ ስማቸው እንዲታሰብ በታቦት እንዲቀረጽላቸው በቤቴ በቅጥሬ በቤተ መቅደስ ስማቸው እንዲታሰብ አድርጓል። እምናመልክ እግዚአብሔርን በቅዱሳን ስም ይጠራል። ቅዱሳንን ያከበረ እግዚአብሔር በቅዱሳን በተሰየመ በዓል ላይ ሲከብር ይውላል። በአንድ ቤተ ክርስቲያን እናምናለን የምንለው ለዚህ ነው። በቅድስት ድንግል ማርያም ስም ታቦት ይቀረጻል፣ በሚካኤል ይቀረጻል፣ በገብርኤል ይቀረጻል። የሚቆረሰው ስጋ ግን የመድኃኔዓለም ነው። የምንቀበለው ደም የክርስቶስ ነው። የሚካኤልን፣ የገብርኤልን፣ የቂርቆስን የእነዚህን አካል ቆረብን አንልም። የምንቆርበው ክርስቶስን ነው። የምናመልከው ክርስቶስን ነው። በእነሱ ስም ግን እሱን እንቀበላለን። ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን። ያከበራቸውን አምላክ እናከብራለን። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። አምላከ እስራኤል ይሁብ ኃይለ ወጽና ለሕዝቡ። የእስራኤል አምላክ ቅዱስ እግዚአብሔር ለሕዝቡ ኃይልን ጽናትን ይሰጣል። ለሕዝቡ ጽናትን የሰጠ እግዚአብሔር ይደነቃል። ለአብርሃም ያደረገውን፣ ለይስሐቅ ያደረገውን፣ ለያዕቆብ ያደረገውን አንስተን እናመሰግነዋለን። ስለዚህ ዛሬ ታቦት የምናከብርበት ምክንያት ከዚህ የተነሳ ነው። የመጨረሻ ደግሞ ህዳር 21 ቀን ዘካርያስ ርእየ ተቅዋመ ማኅቶተ የተባለባት ደግሞ ህዳር 21 ቀን በብሉይ ኪዳን ዘካርያስ የተባለው ነቢዩ ዘካርያስ የዮሐንስ አባት ሳይሆን ሌላ ዘካርያስ ነው። በዛሬ ቀን ሰባት መቅረዞች ሲበራ ቤተ ክርስቲያንና ድንግል ማርያምን በራእይ ያየበት ቀን ነው። ህዳር 21 ቀን ድንግል ማርያም እናከብራለን። ለዚህ ነው ድንግል ማርያምን በመቅረዝ አምሳል አይቷታል። ሰባቱ አይጹቅ ፍጹም ክብሯ ነው። ከእሷ ላይ ያለው ብርሃን ኢየሱስ ክርስቶስ ነው። ከእሷ ላይ ያለው ብርሃን መቅረዚቱ ድንግል ማርያም ናት። ዘይቱ በእሷ ያደረው መንፈስ ቅዱስ ነው። ያንን ያየበት ቀን ስለሆነ አሁን እንግዲህ አይ መቅረዝ እዚህ ተቀምጧል፣ እየበራ ነው። መቅረዙ እዚህ እየበራ አረ እኔ የዚችን መቅረዝ አልፈልጋት ብለህ ወደዚያ ማዶ ብትሄድ ጨለማ ይውጣል። መቅረዚቱ ድንግል ማርያም ናት። በእሷ ላይ የተገለጠው ብርሃን ደግሞ ኢየሱስ ክርስቶስ ነው። ይህንን ይዞ ሊቁ ቅዱስ ያሬድ ምን አለ? እንዲህ ይላል። ዘዘካርያስ ተቅዋመ ወርቅ ዘሕዝቅኤል ዕጹት ምስራቅ ይእቲ ማርያም ዘውዳሴሃ ዕሙቅ ብሎ ይናገራል። የዘካርያስ የወርቅ ምንድናት? መቅረዝ። የሕዝቅኤል የምስራቅ ደጃፍ ምስጋናዋ ጥልቅ የሆነ ተቀርቶ የማያልቅ ያች መቅረዝ ይለዋል ማርያም ናት ይላል። ብርሃን የተገለጠባት፣ ለጨለማው ዓለም ብርሃን የተገለጠባት፣ ለደነቆረው ዓለም አካላዊ ቃል የተነበበባት፣ ለሞተው ዓለም ሕይወት የተገኘባት ይቺ ይለዋል ማርያም ነው። ስለዚህ ህዳር 21 ቀን ድንግል ማርያምን በመቅረዝ አምሳል ያየበት ቀን ስለሆነ የእናቱን ፊት ለማየት ከእሷ ላይ ያደረውን እግዚአብሔርን አይቶ ፊቱን ለመጥገብ ህዳር 21 ቀን እናቴን ተሰብስባችሁ እናቴን ከባችሁ ቁሙ ለማርያም እግትዋ ለጽዮን ድንግል ማርያምን ክበቧት። ለምን? እግዚአብሔር አድሮባታልና። ሀገሩ ለንጉሥ አብይ። አሁን እናመሳስል እንተርጉምና እንጨርስ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታቦት ማናት? እናታችን ድንግል ማርያም። ልብ ብላችሁ ሰሙ። አሁን እንግዲህ ምን ይላሉ? ተመልከቱ። የመናፍቃን አንድ ችግራቸው አለ። ምን ይላሉ? እነሱ የማይቀበሉት ነገር ሲመጣ ተረት ተረት ይላሉ። አይጥጋም አምላክን ድንቁርና እኮ ነው ማለት ላለመማር። ይሄ ተረት ተረት ነው፣ ተርት ዝም ብለህ ይላል ማለት። ተረት ተረትስ አንተ የማርያምን ታሪክ አልቀበልም እያልክ እግዚአብሔር በቆሎ ሰጠኝ እያልክ የግል ታሪክን የምተርክ እኮ ድረስ እኮ ነው በእውነቱ አምላክን። ታቦት ማርያም ናት። እንዴት አድርገህ ትክደዋለህ? እንዴት አድርገህ ትክደዋለህ? በአመክንዮን ብትሄድ በመጽሐፍ ቅዱሳዊ ማስረጃ ይሄው ነው። ታቦት ማርያም ናት። ቃል ኢየሱስ ክርስቶስ ነው። ምን ታደርጋለህ? ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ወዝንቱ ቃል ቀዳሚው እምቀዲሙ ወዝንቱ ቃል ሥጋ ኮነ። በቃ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር አብና በእግዚአብሔር መንፈስ ቅዱስ ዘንድ ነበረ። ቃል ራሱ እግዚአብሔር ነበረ። እግዚአብሔር ውእቱ ቃል፣ ያ ቃል እግዚአብሔር ነበረ። ቃል ሥጋ ኮነ፣ እግዚአብሔር ሰው ሆነ። ከማን ሆነ? ከማርያም። በጽላቱ ላይ 10 ቃል ተጻፈ። በድንግል ማርያም ማኅፀን አካላዊ ቃል ተቀረጸ። የዕለት ጽንስ ሆነ። እግዚአብሔር በማኅፀኗ አደረ። ስለዚህ ታቦት ድንግል ማርያም ናት። ቃል ኢየሱስ ክርስቶስ ነው። ያችሳ ምን አለ? አቆልቋዩን ታቦቱን ስትቀርጽ 2 ክንድ ከስንዝር አድርገው። ይህ ከአዳም እስከ ኖህ ያለው ጊዜ ነው። ከአዳም እስከ ኖህ ያለው 2256 ዘመን ይሆናል። ከ2256 ዘመን ላይ የድንግል ማርያም ምሳሌ የምትሆን ታቦተ ኖህ የኖህ መርከብ ስለተገኘች ነው። ቁመቱን ክንድ ከስንዝር አድርገው ብሎታል። ይህ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1600 ዘመን ነው። በ1600 ዘመን ደግሞ የድንግል ማርያም ምሳሌ የምትሆን ታቦተ ጽዮን ተገኘች። ከሙሴ እስከ ቁመቱን ወርዱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ድንግል ማርያም ያለው ዘመን ነው። ከሙሴ እስከ ድንግል ማርያም ያለው ዘመን 1644 ዘመን ይሆናል። በ1644 ዘመን የድንግል ማርያም ምሳሌ የአማናዊት የታቦተ ጽዮን ምሳሌ የምትሆን አማናዊት ታቦት ጽዮን ድንግል ማርያም የመገኘቷ ምሳሌ ነው። ይህንን ሲገጥሙት 5500 ዘመን ይሆናል።
5500 ዘመን ሲፈጸም አካላዊ ቃል ከድንግል ማርያም ተወለደ። ይቺ ታቦት እናታችን ድንግል ማርያም ታቦቲቱ ከማይነቅዝ እንጨት የተቀረጸች ናት። ለምን? ታቦቱ እንዳይነቅዝ። ድንግል ማርያም ለምን በማይነቅዝ እንጨት በተቀረጸ ታቦት ትመሰላለች? እመቤታችን ስጋዋ በሞት አልፈረሰም። ታቦቱ በነቀዝ እንዳይፈርስ በወርቅ እንደተለበጠ በንጽህና ያጌጠችው ማርያም ስጋዋ አልፈረሰም። መጽሐፍ ቅዱስን ማወቅ ይለዋል ይሄ ነው። መጽሐፍ በወርቅ የተለበጠችው አማናዊት ታቦት በውስጥ በአፋ በነፍስ በስጋ በህሊና በስጋ በወርቅ ያጌጠች በወርቅ ንጽህና ያጌጠች ስለሆነች የእሷን ስጋን ሞት መንካት አይችልም። ጥንቱንስ ቅዱስ ጳውሎስ የኃጢአት ደመወዝ ሞት ነው አላለም ብሏል። የኃጢአት ደመወዝ ሞት ከሆነ ድንግል ማርያም ደግሞ ኃጢአት የለባትምና ሞት በእሷ ላይ ስልጣን የለውም። የሰው ልጅ መሆኗን ለማጠየቅ ነፍሷ ከስጋዋ ተለይቷል። ስጋዋን ግን አላፈረሰውም። ለምን? የማይነቅዝ እንጨት ነው ማለት በንጽህና ያጌጠች ናት። መጀመሪያ መርገም የለባትም። ጥንቱንም ተፈጥሯ በንጽሐ ጠባይ ፈጥሯታልና በውስጥ በአፋ ተለብጣለች ማለት ደግሞ በቅድስና በንጽህና ያጌጠች ናት። ከዚያስ ደግሞ ልብ ብላችሁ ስሙ። በአራት አራት ቀለበት አብጅለት አለው። አራቱ ንጽህናዋ ነው። በአጼነዎ አልበደለች፣ በማሽተት ያልበደለች እመቤታችን። ሰው እኮ በማሽተት ይበድላል ታውቃላችሁ አይደል? የአፍንጫ በደሉ ሁለት ነው ይላል አንድ ሊቅ ሲናገር። አንደኛ የተፈቀደለትን አለማሽተት፣ ሁለተኛ ያልተፈቀደለትን ማሽተት ነው። ያልተፈቀደለትን ማሽተት ሌላ ነው። የተፈቀደለትን አለማሽተት ዕጣን ሳያሸቱ መዋል ማለት ነው። ያ ሁለቱ ችግር የአፍንጫ በደሉ ይሄ ነው ይላል። ስለዚህ ድንግል ማርያም በአጼንዎ ንጹሕ፣ በርእይ ንጹሕ፣ ዓይኗ ንጹሕ ነው፣ ጆሮዋ ንጹሕ ነው፣ እጇ ንጹሕ ነው። አያችሁ፣ አንደበቷ ንጹሕ ነው። ይሄን ከዚያሳ በዚህ ደግሞ መሎጊያ አለ። መሎጊያው ደግሞ አዳምና ሔዋን ነው፣ ታቦቲቱን የተሸከሙ እሱ ስለተገኙ። እነዚህን ደግሞ ምስማኩና መደገፊያ ጎንና ጎኑ የታቦቱ ሐናና ኢያቄም ናቸው። ታቦቱን የሚሸከሙት በፊት ሁለት ልክ እንደዚህ እንዳስከሬኑ ይሁት። ስለሳቸው አባትም ጥቂት እነግራቸዋለሁ። በፊት አሉ። ይኸው በፊት ስንት ሰው ይዘዋል? ሁለት። ይሄ ጠባብ ስለሆነ አንድ ሰው ሊይዘው ይችላል ነው። ሁለት ነው የሚይዘው። ሁለት። በኋላ ስንት? ሁለት። ስንት ይመጣ? ስንት ሰው ይሸከመዋል? አራት። ታቦተ ጽዮንን የሚሸከሟት አራት ሌዋውያን ናቸው ሲንቀሳቀሱ። ስንት ሌዋውያን? አየ፣ ድንግል ማርያምን የሰበኩ ሐዋርያት ናቸው እነዚህ። ለምን በል ለምን በሰማይ መንበሩን የሚሸከሙ አራት ኪሩቤል አሉ። ድንግል ማርያም ደግሞ የእግዚአብሔር መንበር ናት። እሷን ደግሞ የሰበኩ ሐዋርያት አራት ናቸው። ለምን? መንበሩ ናት። ሞገሶሙ ለሐዋርያት ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት የስብከታቸው ሞገስ ጣዕማቸው እናታችን ቅድስት ድንግል ማርያም ናት። ስለዚህ የዚህ ምሳሌ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እዚያሳ የስርየት መክደኛው ምንድን ነው? የስርየት መክደኛው ማኅተመ ድንግልናዋ ነው። ድንግልናዋ እመቤታችን ድንግልናዋ አባቶቻችን አንዱ ሁለት ይላል፣ አንዱ ሶስት ይላል። ሁሉም ትክክል ነው። አንዳቸው በነፍስ በስጋ ድንግል፣ ደግሞ አንዳንዶች ምን አባቶች ደግሞ ሲተረጉሙ ድንግል በህሊናሃ ወድንግል በስጋሃ ወድንግል በቃላ ይላሉ። አንደበቷ ድንግል፣ ሌላስ ደግሞ ስጋዋ ድንግል፣ ህሊናዋ ድንግል። በጣም የሚያስደንቅ ነገር ልንገራችሁ። ሊቃውንት ሲተረጉሙ ምን ይላሉ? ቤተ መቅደስ ውስጥ ከታቦተ ጽዮን አጠገብ በወርቅ የተለበጡ ጠረጴዛዎች፣ ጽዋዎች፣ ኩስኩስቶች ለቤተ መቅደስ አገልግሎት የሚወጡ በወርቅ የተለበጡ የእግዚአብሔር ነዋያት ብቻ ነበር ወደ መቅደሱ መግባት የሚችሉት። ይህን ሊቃውንቱ ምን ይተረጉማሉ? ታቦቲቱ ድንግል ማርያም ናት፣ አንድም ድንኳኒቱ ድንግል ማርያም ናት ይሉና ወደ ድንኳኒቱ የሚገቡት የእግዚአብሔር ነዋያተ ቅድሳት ናቸው ማለት በድንግል ማርያም ሕሊና የሚመላለሰው የእግዚአብሔር ሐሳብ ብቻ ነበር ይላል። የእግዚአብሔር ሐሳብ ብቻ፣ ነውርን ያላሰበች ነቀፋ የሌለባት እግዚአብሔርን የምትመስል። ታዲያ ምን ማለት ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል ብላለችና እሷም በደል አለባት ይላል አንዱ። ነፍሴ በመድኃኒቴ ያለ እንዳይኖርባት ስለጠበቃት ነው እንጂ ኑሮባት ስላዳናት አይደለም። አሁን እኮ አንድ ሰው ዳንኩ የሚል ተበልቶ ሲድን ብቻ ነው፣ ሳይበላ ሲቀር ነው? ሲንገሩ በየት በስንት ነው? ተበልቶ ሲድን ነው አይደል? አሁን አንድ ጅብ እየሮጠ መጣባችሁ።
የአንድ ጅብ ሰውየው አባሮ አዳናችሁ። ስለ